ይሄ በምስሉ ላይ የምትመለከቱት የጎተራ ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን ይባላል። ወይም ደግሞ በፊት ስሙ 44ቱ ጸበል። የምትመለከቱት አሁን እያሳያችሁ ያለሁት እንዳለ የጸበል ቦታው ነው። እዚህ ጋር የምታዩት የጸበሉ ገንዳ ነው። ይህ ጸበል ገንዳ የ44ቱም ጸበል ተከማችቶ መጥቶ የሚቆይበት ገንዳ ነው። ለጥምቀት የሚውልም ገንዳ ነው። በጣም በትንሽ ጊዜ ውስጥ ነው የሚሞላው። በዛው ልክም ከጳጉሜ በቀር እንደዚህ ጎሎ አይታይም። አሁን ደብራችን ላይ በጣም ብዙ ተጠማቂዎች ስለበዙ በዛ ሁኔታ ነው ትንሽ ጎሎ የታየው እንጂ በጣም ትልቅ ጸበል ነው። አሁን በመቀጠል ደግሞ ማሳያችሁ እነዚህ ጸበሎች ናቸው። ሁሉም ከመሬት ነው የሚፈልቁት። እያንዳንዱ ጉድጓድ አለው። እንደምታዩት እዚህ ጋር የመድኃኔዓለም ጸበል በዚህ በኩል አለ። በዚህ ጋር ደግሞ የቅዱስ ገብርኤል ጸበል አለ። አለፍ ብላችሁ ደግሞ እንደምታዩት የአቡነ ገብረ መንፈስ ቅዱስ ጸበል በዚህ ጋር ይታያል። ቀጣይ ደግሞ የቅዱስ አማኑኤል አለ። ከዛ የእናታችን የቅድስት ድንግል ማርያም ጸበል በዛ በኩል ይታያል። በጣም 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 ታምረኛ ጸበል ነው። ለመጀመሪያ ጊዜ ይህን ጸበል ሲፈልጉ እኛ አባት ቆፍረው ያወጡት ጸበሎች ናቸው። ጸበሉ በጣም ብዙ ያልተነገረለት ጸበል ነው። ነገር ግን በጣም ፈውስን እየሰጠ የሚገኝ ጸበል ነው። ሁሉም ሕዝበ ክርስቲያን በመገኘት በረከትን መሳተፍ የሚችልበት ጸበል ነው። የሁሉም ታቦታት ጸበል አለ።
እዛ ላይ የአራት ጸበል አለ።
ወደ ላይ ደግሞ አሁን ይዣችሁ ሄዳለሁ። አራት ጸበል አለ። በዚህ በኩል ደግሞ የእናታችን ቅድስት ኪዳነ ምሕረት ጸበል አለ። ይህን ጸበል አንድ አስገራሚ ታሪክ ስላለው ልንገራችሁ እና ጸበሉ ማታ ማታ ላይ ይፈላል። የእናታችን የቅድስት ኪዳነ ምሕረት ጸበል ያው እንደምታዩት ነው። ማታ ማታ ላይ ይፈላል። ማታ ማታ ላይ በደንብ የመፍላት እንትን አለው፣ ግን በቀን ይቀዘቅዛል። ማታ ላይ ወይም ደግሞ በሌሊት የጳጉሜ አካባቢ ላይ የሚጠመቀው ሰው እንደ ሞቀ ነው። በቀጣይ ቪዲዮ ላይ ለማሳየት እሞክራለሁ። ሌሊት መጥቼ ይጨሳል፣ ከውስጡ ጭስ ሲወጣ ይታያል ማለት ነው። አሁን ደግሞ የምወስዳችሁ ቀጣይ ላይ ወደ አራት የሚጠጉ ጸበሎች ወዳሉበት ቦታ ላይ ነው የምወስዳችሁ። እነዚህ ጸበሎች በቅደም ተከተላቸው እነግራችኋለሁ። ለመጀመሪያ ቦታ ላይ ስታዩት ይኸው የቅድስት አርሴማ ጸበል ነው። የደብሩም እንደመሆኑ መጠን ማለትም ደብሩ ሲመሰረት ጀምሮ የቅድስት አርሴማ ጸበልና ታቦቷ ሕጉ አለ። በጣም ብዙ ህሙማን የሚፈወሱበት፣ አጋንንት የሚቃጠሉበት ጸበል ነው። ከዚህ በመቀጠል ደግሞ የአቡነ አረጋዊ ጸበል እዚህ ጋር ይታያል። የአቡነ አረጋዊ ጸበልም በጣም ለየት ብለው ከፍ ባለ ቦታ ላይ ነው እነዚህ ጸበሎች የፈለቁት። በጣም ብዙ ታምራት፣ ገቢረ ታምራት እየተደረገበት ያለ ቦታ ነው። በጣም ከምነግራችሁ በላይ ፈውስን የምናገኝበት ቦታ ነው። በዚህ ጋር ደግሞ የመጥምቀ መለኮት ቅዱስ ዮሐንስ ጸበል አለ። ቅዱስ ዮሐንስ ታቦተ ሕጉ ጥር 4 ባልሳሳት ጥቅምት 4 አካባቢ ላይ ገብቶ ህዝቡን መባረክ ጀምሯል። ጸበሉ ግን ከዛ ቀደም ብሎ ወጥቶ ጸበሉ ህዝቡን እየባረከ ድውያን እየፈወሰ የሚገኝ ነው። አሁን ደግሞ በቀጣይ የማሳያችሁ ይሄ የአቡነ ዘርዓ ብሩክ ጸበል ነው። ይህ ጸበል እንደምታዩት በደንብ ያልታየ ጸበል ቢሆንም ለአይን በጣም በጣም ፍቱን ጸበል ነው። እኔም ከአጋጠመኝ angle አንጻር ነው የምነግራችሁ። እኔም የአይን ታማሚ ነበርኩኝ። መነጽር ታዞልኝ እንግዲህ ከእግዚአብሔር ረድኤትና ቸርነት የሚበልጥ የለም በማለት ይህንን ጸበል መጥቼ ተጠመቅኩኝ። ወደ አይኔ ያረኩኝ፣ ጠጣው። ያው እግዚአብሔር ይመስገን አሁን መነጽርም ሳያስፈልገኝ ምንም ሳያስፈልገኝ በደንብ አያለው፣ በደንብ እንቀሳቀሳለሁ። ለስላሴም ክብር ምስጋና ይድረሳቸው። አቡነ ዘርዓ ብሩክም ስማቸው እስከ ዘላለም የከበረ እና የተመሰገነ ይሁንልኝ። አሁን በቀጣይ ማሳያችሁ የቦታውን የጸበል ተጠማቂዎች የጸሎት ቦታ ነው። ይህ የጸሎት ቤት በጣም በውስጡ ብዙ ስዕል አድኖችን የያዘ ነው። ብዙ ስዕል አድኖች ይዞም እዚህ ላይ ነው እየተገለገሉ ያሉት። ያው ቦታው አዲስ እንደመሆኑ መጠን ነገር ግን በደንብ ያልተነገረለት ቦታ ነው። እዚህ ቦታ ላይ የልማት አባት የሆኑ አባት አሉን። እነሱ ይኸው ቦታውን እያለሙ ይገኛሉ። ቀን ከሌት ሳይሉ ነው እያስጠመቁ ገድል እያነበቡ ያሉት። ያው እንግዲህ በቦታው ስትገኙ በገድል መባረክ በብዙ ነገር መገኘት አለ። ይህ የምትመለከቱት የመግቢያው ነው። ይህ ደግሞ የምትመለከቱት ምዕመናን ተሰብስበው ጸበል የሚጠጡበት ቦታ ነው። እዚህ ጋር ጸበሉ እየተቀዳላቸው ይሄዳል። የሚቀዱ ወንድሞች አሉ። ከዛ በኋላ ምዕመናን እንደምታዩት በዚህ ሰፊ ቦታ ላይ በቅርብ ነው ቦታው የተደላደለው። በጣም ሰፊ በሆነ ቦታ ላይ ያው ጸበሉን በመጠጣት ድህነተ ስጋ ድህነተ ነፍስ ሊያገኙ
በአባቱ ሀብት ይመካል። አንዳንዱ በሰራው በሚያከራየው ቤት ይመካል። አንዳንዱ በመንግስት አስቀምጦ